እንድንጠይቀው ተነግሮናል። ሁሌ ልብ ማለት ያለብን የምንፈልገውን ሳይሆን የሚያስፈልገንን ብንጠይቅ ይሰጠናል። እንግዲህ እግዚአብሔር አምላክ የምንፈልገውን ሳይሆን የሚያስፈልገንን የሚሰጥ መልካም አምላክ ነው። ምክንያቱም በጎ ስጦታዎች፣ ፍጹም በረከቶች ሁሉ ከብርሃናት አባት ከማይለወጠው አምላክ ይወርዳሉ። ስለዚህም ወንድሞቼና እህቶቼ በእግዚአብሔር ቤት ውስጥ የምንጠይቀው የምንፈልገውን የሚሰጠን አምላክ ነው። ልክ አንድ ሕፃን ልጅ የሚያብለጨልጨውን እሳት ለመውሰድ ቢፈልግ ወይም ምላጭ ሲያብረቀርቅ አይቶ ደስ ስላለው ልውሰድ ልያዘው ብሎ ቢል ቤተሰብ እምቢ እንደሚል እንደማይሰጠው ሁሉ ምንም እንኳን ቢያለቅስ በጣም ቢመኝ ቢፈልግ ነገር ግን እንደምንከለክለው ሁሉ ልጆቻችንን እግዚአብሔር መልካም አምላክ ስለሆነ የሚያጠፋንን ነገር ስንጠይቀው ምናልባትም ለኛ መልካም መስሎ የታየን ነገር እኛን ከእርሱ የሚለይ የሚያጠፋን ስለሚሆን እግዚአብሔር አይሰጠንም። ስለዚህም የእግዚአብሔር መልስ እምቢ ነው። ምክንያቱም እንድንጠፋበት አይፈልግም። ለዘላለም በሕይወት ከእርሱ ጋር እንድንኖር ይፈልጋል። የተወደዳችሁ ወንድሞች፣ እህቶች እንዲሁም ውድ እንግዶች በዘፍጥረት ምዕራፍ 2 ቁጥር 15 ላይ እግዚአብሔር ቃል እንደዚህ ይላል። እግዚአብሔር አምላክም ያህዌ ኤሎሄም ሰውን ወስዶ ያበጃትና እንዲሁም እንዲንከባከባት እንዲጠብቃትም በኤድን የአትክልት ስፍራ አስቀመጠው ይላል። አያችሁ እንግዲህ የተፈጠርንበትንና በምድር ስንኖር የተሰጠንን ኃላፊነት ያማከለ ጥንቃቄ ወይም ጸሎት እንድናደርግ እግዚአብሔር ይፈልጋል። ስለዚህም ይህቺ ምድር ተሰጥታናለች። ወደዚህ ምድር የመጣ ነው እንድንንከባከብ፣ እንድንጠብቅ፣ መልካሙን የእግዚአብሔርን ስራ እንድንሰራ፣ ለፍጥረታት ሁሉ መልካም እንድናደርግ ነው። ምክንያቱም የኔና የናንተ መኖር ለዚህ ምድር እጅግ በጣም አስፈላጊ ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ የእግዚአብሔር ቃል መንፈሳዊ አስፈላጊነቱን ይገልጽልናል። መንፈሳዊ አስፈላጊ ነገር እንጠይቅ። እንግዲህ ይሄ ነው ዋናው ነገር። ሶስተኛው የእግዚአብሔርን ፈቃድ ማወቅ ለመፈጸም መጸለይ ያስፈልገናል። በዮሐንስ 4 ቁጥር 37 ላይ እኔ ማን እንደሆንኩ ትላላችሁ፣ በሰማይ ቢሆን አትማሉ፣ የእግዚአብሔር ዙፋን ነውና በማለት ይናገራል። እንግዲህ የተወደዳችሁ ወንድሞች፣ እህቶች እንዲሁም ውድ እንግዶች ፈቃዱን እየፈጸምን ዕለት በዕለት እንከተለው። ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ደግሞ የእግዚአብሔር ቃል እንደዚህ ይላል። ማቴዎስ 7:21 በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ አይገባም ይላል። ስለዚህ የአባቱን ፈቃድ የእግዚአብሔርን ፈቃድ መፈጸም ማድረግ እንደሚያስፈልገን የእግዚአብሔር ቃል ይነግረናል። አራተኛው ነገር የሕይወትን እንጀራ እንዲሰጠን እንጸልይ። የሕይወት እንጀራ ማን ነው? ከሰማይ የወረደው እንጀራ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ወንድሞቼና እህቶቼ። ስለዚህ እርሱን የማትቀበል ነፍስ፣ እርሱን የምትጠላ ነፍስ የተረገመ ይሁን ብሎ ሐዋርያው ጳውሎስ የተናገረው በዚህ ምክንያት ነው። ኢየሱስ ክርስቶስ እኔና እናንተን ለማዳን ለዘላለም ሊያድነን ወደዚህ ምድር መጥቷል። በዮሐንስ ወንጌል ምዕራፍ 6 ቁጥር 58 ላይ የእግዚአብሔር ቃል እንደዚህ ይላል፣ ከሰማይ የወረደ እንጀራ ይህ ነው ይላል። የጌታን ራት መካፈል ዋጋ